ይብሳ። ዛሬ ደግሞ አይን አዲስ ዩቲዩብ በሚለው ቻናላችን የልብስ አስተጣጠብ ዘዴ እንዴት እንደሚታጠብ፣ ልብስ ከማሽን ይልቅ በእጅ እንዴት እንደሚታጠብ ዛሬ የምናሳያችሁ ይሆናል። እንደዚህ የምታዩዋቸው ልብሱን እንዴት እንደሚያጥቡት እያያችን ነው ተመልካቾቻችን። እንደምታዩዋቸው በጣም ልብሱን በሚገርም ሁኔታ እያጠቡት ይገኛሉ ማለት ነው። እንደዚሁ በጣም ብዙ አይነት ሳፋዎች አሉ። እያንዳንዳቸው የታጠበው ከመጀመሪያው እንዴት እንደሚታጠብ፣ ውሃ እንዴት እንደሚጨመር፣ ከአንዱ ሳፋ ወደ አንዱ ሳፋ እንዴት ማለቅለቅ፣ መጀመሪያ ምን አይነት ልብስ መቅደም እንዳለበት አጣቦቻችን እያሳዩን ይገኛሉ ማለት ነው። በጣም በሚገርም ሁኔታ እንደዚሁ ደግሞ ገመዱ የሚንጠለጠልበት ልብሱ ዳር እስከ ዳር በዚህ መልኩ ይሆናል ማለት ነው እያጠቡ ያሉት። እናንተም ብዙ ጊዜ ማሽን እንደዚሁ ጉልበት ለመቀነስ፣ እንደዚሁ አስቸኳይ ቶሎ ነገር ብሎ ለመስራት ከፈለጉ እሱን ነው እንጂ እንደዚህ በእጅ ማጠብን የመሰለ አሪፍ ነገር የለም ማለት ነው። እንደምታዩት በእርግጥ ይደክማል፣ ግን ድካምም እንዳለ ቢሆንም እንደዚህ አይነት አስተጣጠብ በእጅ ማጠብን አሪፍ ነገር ነው ማለት ነው። እንደምታዩቸው በጣም ጥራት ባለው መልኩ ነው፣ ንጽህና አለው፣ ልብሱም አይጎዳም። በስነ ስርዓት ነው ኦሞ የሚያስፈልገው፣ በኦሞነቱ ይጠቀማሉ። እንደዚሁ አጠመዛዘዙን እንደምታዩት ማለት ነው። በስነ ስርዓት ነው እየጠመዘዙት ያለው። በስነ ስርዓት ነው እየተጠመዘዘ ያለው። ከዛ ይጠመዘዛል፣ አሁንም ይለቀለቃል፣ ይገባል። በዚህ መልኩ ነው እየተሰራ ያለው እንደምታዩት ማለት ነው። ያው ብዙ ጊዜ ሴቶች ትላልቅ ልብስ ላይ ለማጠብ ያው ብዙ ጊዜ እንትን ይላሉ፣ ደከም ይላቸዋል እንደምታዩት። እንደምታዩት አዳዲስ ንጹህ ልብስ እንደዚህ የተለቀለቀውን
ይሄ ቅደምና ይሄ በተለቀለቀበት
በስነ ስርዓት ነው እየታጠበ ያለው።
ይሄ በቃ
እዚህ ውሃ ተጨመረ። ከዚህኛው በደንብ እያሸው ነው ያለው። ከዛኛው ደግሞ ከበርሜሉ ከትንሹ በርሜል በስነ ስርዓት ነው እንደዚሁ እየታጠበ ያለው። ኦሞ ይሄ ይመስላል ማለት ነው። ይሄ ኦሞ በጣም አሪፍና ልብስ በጣም በጣም ጥሩ አሪፍነት ያለው ኦሞ ነው እንደምታዩት። ይሄ ኦሞ ስንት ኪሎ ነው? 3 ኪሎ ነው አይደል? በጣም አሪፍ ነው። ልብስ እንትን ይላል አይደል? ልብስ ሲያጠራ አሪፍ ነው። ብዙ ጊዜ ከሳሙናዎች ኦሞዎች ይሻላሉ አይደል? ኦሞ ይሻላል አይደል? ከሳሙና ኦሞ ይሻላል።
አዎ፣ ያው እንግዲህ እንደምታየው ልብሳችንን እየጨረስን ነው።
በመጨረስ ላይ ናቸው አይደል? አይ አስተጣጠባችሁ በጣም ደስ ይላል። አንቺም ጠንካራ ልጅ ነሽ። ጠንካራ ልጅ ነሽ። በጣም ደስ ይላል። እውነት ለመናገር ደስ ብላችሁኝ እንደ አጋጣሚ ብቅ ብዬ እንደማየቴ ማለት ነው። ገመዱ እንግዲህ ዳር እስከ ዳር እንደምታዩት ከዛ ወደ ግቢው እንደ አጋጣሚ ግቢያቸው በጣም ሰፊ ነው። እንደምታዩት ዳር እስከ ዳር በዚህ መልኩ ነው እየሰሩ ያሉት ማለት ነው። ይሄ ደግሞ ካልስኑን እንዴት አድርገው እንዳሰጡት like እናድርግ ማለት ነው። እንመልከተው እስኪ። በጣም ያምራል። በስነ ስርዓት ነው እንትን ያለ። ግቢያቸውን በጣም ሰፊ ስለሆነ በጣም አሪፍ ነው። እንዴት ነው? ድካም አለው ወይንስ ድካም የለውም? በእጅ ማጠብ ብዙውን ጊዜ እንዴት ነው?
ያው ትንሽ ወገብ ያማል፣ ይደክማል።
ድክመት አለ።
ቢሆንም
አሪፍ ነው አይደል?
አሪፍ ነው።
አዎ፣ ያው በእጅ ማጠብ እኮ ብዙውን ጊዜም ድክመት አለው እኮ።
ድክመት አለው በጣም።
እና በእጅ ማጠብ አዎ ድክመት ሊኖረው ይችላል ማለት ነው። ግን ልብሱ በጣም በእርግጠኝነት ጥራትና ጥራት ያለው በዚህ ቢታጠብ አንደኛ የልብሱን ቆሻሻ የት ላይ እንዳለው፣ የት ላይ እንደለቀቀ፣ የት ላይ ምን ላይ እንዳለ እርግጠኛ ነኝ በደንብ መለየት የሚቻለው ከማሽን ይልቅ ይሄ ነው በእርግጠኝነት ማለት ነው። እና አሪፍ ነው። ይሄ የተለቀለቀው ልብስ እንደምናየው በስነ ስርዓት ነው የተለቀለቀው ማለት ነው። ከዛ ይሄ ልብስ ማስቀመጫ basket ነው። እዚሁ ሌላም basket አለ። እስኪ እንደዚህ አይነት ነገሮች በቃ ለልብስ መያዣ በጣም አሪፍና በጣም ጥሩ ነገሮች ናቸው። እንደምታዩቸው በጣም አሪፍ ነው። ይሄ በጣም ብዙ ልብስ የመያዝ አቅም አለው ማለት ነው። እዚሁ ደጋግመው ልብሶችን እንደዚህ እያደረጉ እየሰሩ ነው ተመልካቾቻችን። እንደምታያቸው እንደዚህ እያያቸው አበረታቷቸው። ቀጣይ ደግሞ ምን ሰርተው እንደሚያሳዩአቸው በ comment section ላይ እንድታስቀምጡልን ስንል በትህትና እንጠይቃለን ማለት ነው። ውድ ተመልካቾቻችን ዳር እስከ ዳር ነጭ ልብስ መጀመሪያ ቅድሚያ መታጠብ ያለበት ልጅቷ እንደነገረች ከሆነ ቅድሚያ መታጠብ ያለበት ነጭ ልብስ እንደሆነ አስረድታኛለች ማለት ነው። ምክንያቱም ነጫጭ ልብስ በጣም ከቆሻሻ የመቀበል አቅማቸው በጣም ከፍ ያለ ስለሆነ እነሱ ንጽህናቸውን በጠበቀ መልኩ መሰራት እንዳለበት ነግራኛለች። እናንተም እንደምታውቁት መቼም ይህን ስራ ሳይሰራ ወደ ውጭ ከዚህ ስራ ውጭ ያልታየ ስራ መቼም ይኖር አይመስለኝም። ምክንያቱም ማሽን እንደዚህ ሳይሰሩ ማሽን የሚገቡ በጣም ትንሾችም ስለሆኑ ማለት ነው። እንደምታውቁት እዚሁ የአንሶላ ነው አሁን እያጠበች ያለው። እንዴት እንደምትመዘዘው ተመልከቱ። በጣም ደስ የሚሉ ልጆች ናቸው። በስነ ስርዓት ነው እያጠቡ ያለው። እሱም እንደዚሁ መጥቶ
ማሰራት የምትፈልጉ ደውሉላት።
እንደዚሁ ተመልካቾቻችን እያጠበች ነው ልጅቷ እህታችን እንደምታዋት። እንደዚሁ በእጅ ማሳጠብ የምትፈልጉ ልጆች ካላችሁ እንደዚህ አድርጌ አጥባለሁ እና ያው እኔ ማጠብ ስለምችል ያለሁበትን ቦታ ነግራችሁ እናስቀምጥና እንደዚሁ የማጥብ ይሆናል። በየቦታው እየተንቀሳቀስኩ ልብሶች እንደዚህ እያጠብኩ ነው እሰራለሁ እና አሪፍ አርጌ እንደዚህ እንድሰራላችሁ ዩቲዩቡን ማበረታቱኝ። በዚህ መልኩ እንሰራለን እያለች አስቀምጣለች እህታችን እንደምታዋት። እናታችንን አበረታቷት። እኛ እንደውልልሻለን የሚጠይቅ ሰው ችግር የለውም። ማሳጠን ችግር የለውም። ስልክ ይቀመጣል። ባይ ላይ ስልኩን እናስቀምጣለን። ችግር የለውም። እናስቀምጣለን። ይደውላሉ። ችግር የለውም። አንቺም በርቺ። አሪፍ ነው። አሪፍ ስራ ነው። ወንድማችንም እያገዘሽ ነው። አሪፍ ነው። ጥሩ ስራ አግዞሻል። ደስ ይላል። አሁን ልብስ በማጠብ ወደ ማለቂያው ሰዓት ናቸው። እንደምታዩት ተመልካቾቻችን እና ልጅ አበረታቷት። በደንብ ሆና እየሰራች ነው ያለችው። እንድታበረታቷት ስንል በትህትና እጠይቃለሁ ማለት ነው። እና ተመልካቾቻችን ዩቲዩብ subscribe ማድረግ እንዳይረሳ እንላለን። መልካም ቆይታ።